ሰላም ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የ spot trading ይሆናል ማለት ነው። በዚህ ቪዲዮአችን ላይ የምናየው የተለያዩ exchange ኦችን በመጠቀም እንዴት አድርጋችሁ spot trade እንደምታደርጉ የማሳያችሁ ይሆናል። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጋችሁ ደምታችሁ ብታደርጉ እንደዚህ አይነት ቪዲዮ ሲለቀቅ ይደርሳችኋል። ሀሳብ አስተያየት ካላችሁም comment ላይ ጻፉልን። ቪዲዮአችንንም like በማድረግ እኛም መበረታታት ትችላላችሁ። የቴሌግራም ቻናላችንን እንዲሁም group ኣችን በመቀላቀል ጥያቄዎችና አዳዲስ information ሲለቀቁ እዛ ላይ መከታተል ትችላላችሁ። አሁን ቀጥታ ወደ ጉዳያችን እንገባለን። መልካም ቆይታ። ከዚህ በፊት በሰራሁላችሁ የ future trading ቪዲዮ እንደዚሁም የ meme coin trading ቪዲዮ እንደወደዳችሁትና እንደተጠቀማችሁበት ነግራችሁኛል። So በዛሬው ቪዲዮአችን ላይ ደግሞ ይዤላችሁ የመጣሁት ቀድሜ በ intro መልክ ለመንገር እንደሞከርኩት የ spot trading ነው። Spot trade እና future trade እንዴት ይለያል የሚለውን ነገር በትንሹ ልንገራችሁ። መጀመሪያ ላይ ስታውቁት spot trade ማለት asset ኡን ገዝታችሁ የምትይዙት ነው ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት እኔ account ላይ 53 ዶላር አለ። 53 USD ይኑር እንጂ ነገር ግን ያለው በ Major token አማካኝነት ነው። ይሄ spot trade ሲባል፣ ነገር ግን በ future trade ባለፈው ለማሳየት እንደሞከርኩት ያለው ብቸኛ ነገር long ወይ short ነው። ይሄ ማለት asset ኡን ሳትይዙ እናንተ መወሰን የምትችሉት ይጨምራል ወይም ይቀንሳል ብላችሁ ነው። ይሄ ማለት ለምሳሌ Major ን እኔ ገዛሁት፣ ገዝቼ ይጨምራል ወይ ይቀንሳል ብዬ ሳይሆን እዚህ ጋር የሚይዘው በ spot trade ሲሆን ራሱ Major token ኑ ወይም የፈለጋችሁት Not ሊሆን ይችላል። እዚህ ጋር ያሉ የትኛውም የ cryptocurrency token ኖች አብረው ለእናንተ wallet ኣችሁ ላይ ይኖራል ማለት ነው። ይሄም ማለት ምን ማለት ነው? Price ኡ የፈለገ ዜሮ ሆኖ መልሶ back up ቢያደርግ ለእናንተ የዚህ ላይ ያለው value ይጨምራል እንጂ ወይም ደግሞ ይመለሳል እንጂ ሙሉ በሙሉ destroyed አይሆንም ማለት ነው። Token ኑ ዜሮ ሆኖ እስካልቀየረ ድረስ እና ዋጋው እስካልተመለሰ ድረስ ብቻ እንጂ። ግን future trade ከሆነ Major ለምሳሌ አሁን በዚህ ሰዓት ባለበት price ለምሳሌ እንበልና ወደ ውስጥ እንግባ፣ ወደ Major እንግባና አሁን ላይ ያለው price ስንት ነው የሚለውን ያንን price ላይ depend ሁነን እዚህ ጋር የምንገዛው price ለምሳሌ እንበልና ወደ trading እንትኑ ላይ እንግባ፣ spot trade የምናደርግበት ቦታ ላይ እንግባ። ልዩነታቸውን መጀመሪያ concept እንዲኖራችሁ ስለፈለግኩ ነው። እሱ concept ካልገባችሁ trade ለማድረግ አስቸጋሪ ነው። ለምሳሌ እዚህ ጋር እንደምትመለከቱት price ኡ ስንት ላይ ነው ያለው? Already 0.88 ምናምን ነው እዚህ ጋር ያለው case ማለት ነው። So ይሄ አሁን እናንተ 50 የ50 ዶላር መግዛት ብትፈልጉ then ይሄንን የ50 ዶላር ገዝታችሁ በዚህ price ላይ በ0.88 እናንተ በ spot trade ከሆነ እዚህ ጋር የሆነ ያክል amount የ50 ዶላር ምን ያህል ነው የሚለው በዚህ አስቦ account ኣችሁ ላይ appear ይሆናል ማለት ነው። Major appear ይሆናል። ነገር ግን በ future trade ከሆነ ለምሳሌ 0.886 ነው አሁን ያለበት። እኔ long ብዬ ይጨምራል ብዬ analyze ሰርቼ ካሰብኩና ለምሳሌ ይሄኛው price 0.9 ይሆናል ብዬ ካሰብኩኝ እኔ የምገባው long ከሆነ just long ብዬ ገባለሁ። ልክ account ኤ ላይ 10 ዶላር ልክ እንደ መያዣ ነገር አሲዝ እና ይሄ 0.8ቱ ጨምሮ 0.9 ሲደርስ TP ካስቀመጥኩኝ እዛ ላይ ወይም SL ን ለምሳሌ ባለፈው ላይ በደንብ አሳይቻችኋለሁ እዛ ቪዲዮ ላይ 0.7 ብዬ ባስቀምጥ then ይሄ 0.7 ደርሶ ወደታች ከወረደ እና ከ0.7 በታች ከሆነ market ኡ እኔን ከጨዋታ ውጭ ያወጣኛል። ያለኝንም ዶላር ሙሉ በሙሉ market ኡ ይወስደዋል ማለት ነው። ነገር ግን እዚህ ጋር ማወቅ ያለባችሁ ነገር በ price ኡ change ምክንያት እናንተ ትርፍ የምትሰሩት በ future ላይ ሲሆን ሲጨምር ወይም ሲቀንስ ነው ተባብለናል አይደለ? So እዚህ spot ላይ ደግሞ ሲሆንም እንደዛው አይነት concept ይኑረው እንጂ የሚለየው Major ወይም ለምሳሌ Major ነው አሁን እያሳያችሁ ያለሁት ወይም እዚህ ጋር የምገዙትን ማንኛውም አይነት currency አብሮ wallet ኣችሁ ላይ መኖሩ የ spot trading ን ከ future trading ለየት ያደርገዋል። ይቺን concept ከተረዳችሁኝ አሁን እንዴት ነው አጠቃቀሙ የሚለውን ላሳያችሁ። መጀመሪያ ላይ የትኛውን token ነው መግዛት የምትፈልጉት? ለምሳሌ Doge ሊሆን ይችላል፣ ቢትኮይን ሊሆን፣ Ethereum ሊሆን ይችላል፣ Solana፣ የፈለጋችሁትን አሪፍ ነው ይጨምራል ወደፊት ብላችሁ የምታስቡትን ነገር accept ታደረጉና እሱን ነገር search ታደርጋላችሁ። Then እሱን ካደረጋችሁ በኋላ በቀጥታ wallet ኣችሁ ላይ USD ሊኖር ይገባል። ለምሳሌ እኔ እንደ ምሳሌ እዚህ ጋር ያለውን የ Major ን ገዝቼዋለሁ። አሁን ደግሞ እየሸጥኩ አሳያችኋለሁ። መልሼ ደግሞ ገዝቼ አሳያችኋለሁ ማለት ነው። እኔ ለምሳሌ 0.885 ላይ መሸጥ ከፈለኩ በሁለት አይነት መንገድ መሸጥ እችላለሁ። ይህ ነው አሁን ሌላኛው እና ይሄኛውን አሳያችኋለሁ። እዚህ ጋር ሁለት አይነት መንገዶች አሉ ስላችሁ buy ም ሆነ sell ላይ ሁለት አይነት system ኦችን መጠቀም እንችላለን። ለምሳሌ እኔ አሁን sell ነው ማድረግ የምፈልገው። ስለዚህ sell የሚለው ላይ ነካለሁ። Sell የሚለው ላይ ስነካ ይሄኛው መጀመሪያ cancel ላድርገው። Already cancel አድርገዋለሁ። Okay እሺ፣ Then አሁን ለምሳሌ ምነው የሚጠበቅብኝ? እዚህ ጋር amount ሊኖረኝ ይገባል። ያ amount አለኝ። ስለዚህ አሁን እዚህ ጋር ያለው price 0.8870 በቀጥታ በዚህ price እንዲሸጥልኝ የምፈልግ ከሆነ ቀጥታ እዚሽ ጋር መጥቼ limit order የምትላለች፣ እሷን አንዴ click ሳረጋት እዚህ ጋር የተለያዩ ኦፕሽኖች ይመጡልናል። እኛ market order የምትለዋን እንጠቀማለን። ሁለቱን እንጠቀማለን። TP SL መጠቀም ትችላላችሁ፣ አሳያችኋለሁ። Market order የምትለዋን click በማድረግ በቀጥታ የምንፈልገውን ያክል የ Major amount ወይም የምንፈልገውን በ USD፣ ለምሳሌ የ3 ዶላር ከሆነ መሸጥ የምፈልገው ወይም የ5 ዶላር ከሆነ 5 ዶላር ብዬ መሸጥ እችላለሁ ማለት ነው። በ Major ም ከፈለጋችሁ ይሄኛውን ወደ የምትፈልጉት token፣ Major አልኳችሁ እንጂ በፈለጋችሁት ያላችሁን currency መቀየር ትችላላችሁ። Then ይሄኛውን ሳብ አድርጋችሁ እንደዚህ አይነት amount አድርጋችሁ ባለው price በቀጥታ sell ብዬ click ሳደርገው እንደዚህ አይነት ጥያቄ ጠይቀኛል። ወይም TP ና SL ከፈለኩ ማስቀመጥ እችላለሁ። Then ይችን confirm አደርጋለሁ። Order place እንዳለ ጨረሰ። አሁን ቀጥታ Major ን ሳይሆን የምታገኙት USDT ይሆናል ማለት ነው። ቅድም Major ነበረን፣ አሁን ወደ USDT ወይም ወደ stable coin ወደሚባለው ተቀየረ። Stable coin ምንድን ናቸው የሚለውን በሌላ ቪዲዮ ጀማችሁ ይሆናል። Stable coin የሚባሉት ምንድን ናቸው? USDT፣ USDC ምናምን ነገር stable ናቸው ማለት ዋጋቸው አይዋዥቅም፣ አይቀያይርም ማለት ነው። Volatility የለውም። እንደሌላዎቹ አይጨምሩም፣ አይቀንሱም፣ አንድ ነው፣ ተመሳሳይ ናቸው። ለዛ ነው ወደ USDT እና USDT ከ not ወይም USDT ከ Major እያልን የምንሸጠው። So አሁን ደግሞ እንዴት እንገዛለን፣ USDT ያለን እኛ እንዴት እንገዛለን የሚለውን ላሳያችሁ። እዚህ ላይ አሁን ሁለት አይነት system ኦች አሉ ብያለሁ። አሁንም buy ም ለማድረግ ይህንኑ system መጠቀም እንችላለን። እስቲ limit order ን እንጠቀም። ለ buy ላይ limit order ስንጠቀም execute የሚሆንበትን price መናገር ይኖርብናል። ይህም ማለት ለምሳሌ አሁን ያለበት current price 8875 ነው እያለ እኔ መግዛት የምፈልገው 889 ነበረ፣ 89 ልበለው፣ 89 ላይ ነው የምገዛው አልኩኝና okay, already execute ሆነ። እሺ፣ 79 ወይም እንደዛ አካባቢ 79 አልኩና የምፈልገውን amount አስቀምጬ ይሄኛውን በቀጥታ confirm አረግኩ ማለት ነው። Confirm ሳረግ እዚህ ጋር order መጣ። አያችሁት? Order መጣ። ስንት ላይ ያ ገዛ ማለት ነው። አሁን ገዝቷል። እዚህ ጋር የገዛውን ማየት ትችላላችሁ። Position ኣችሁን እዚህ ጋር ማየት ትችላላችሁ። Already አሁን ገዝቻለሁ። መግዛቴን የሚያሳየውም እዚህ ጋር ነው ያለው ነው። ስለዚህ አሁን position ተከፈተ ማለት ነው። You see, እዚህ ጋር ያለውን እንትን ማየት ትችላላችሁ። አሁን USDT የነበረው ወደ ምን ይቀየራል? ወደ Major token ይቀየራል። You see, then አሁን ምን እናደርጋለን? እዚህ ጋር መሸጥ ከፈለጋችሁ PnL ኣችሁን position ኣችሁን እዚህ ጋር ማየት ትችላላችሁ። እዚህ ጋር ደግሞ ይቺ share የምትለዋን በመንካት የራሳችሁን ምን ያህል ነው ኪሳራ ምናምን የሚለውን ነገርም በቀላሉ እዚህ ላይ check ማድረግም ትችላላችሁ። You see, አሁን በምንድን ነው ያሳያችሁ limit order እንዴት መግዛት ትችላላችሁ። Okay, sell ላይ ደግሞ በ limit order እንዴት መሸጥ እንችላለን የሚለውን ላሳያችሁ። በ limit order ለመሸጥ አሁንም ቢሆን price ኡን ግዴታ briefly ማስቀመጥ ይጠበቅባችኋል። 88 እንበልና 8850 ላድርገው፣ 50 ላይ ሙሉውን ይሸጥልኝ ብዬ አስቀመጥኩ። Sell አልኩት። Confirm, already ጨረስኩ ማለት ነው። Then አሁን እዚህ ጋር ምንድን ነው የሚኖረው? Order ነው የሚኖረው። ይሄ order execute የሚሆነው መቼ ነው? Price ኡ 8885 አካባቢ ሲደርስ execute ይሆናል። ማለትም ይሄ price ይሸጠዋል ማለት ነው። በአጭር ቋንቋ ሲገለጽ ይሸጠዋል። ነገር ግን አሁን እዚህ ጋር እንደምታዩት ከሆነ ወደ 7 የተጠጋ ነው። Chart ኡንም እዚህ ላይ ማየት ትችላላችሁ ማለት ነው። Chart ኡን በምታዩት ሰዓት ላይ ያው spot trade ስለሆነ ብዙ ጊዜ እዚሁ ላይ በተለይ OKX ላይ ከሆነ ይመቻል፣ ለማየት ይመቻል። የት ጋር buy አድርጋችሁ የት ጋር እንደሸጣችሁ ምናምን ትርፋችሁም ካለ እዚሁ ላይ ማየት ትችላላችሁ ማለት ነው። ነገር ግን በ PC ተጠቃሚዎች ከሆናችሁ ባለፈው በሰራው ቪዲዮ አብዛኞቹ በስልክ ይሰራ ስላላችሁ እኔ ነገር እየሰራ ያለሁት። ስለዚህ ለምሳሌ እኔ አሁን buy ያረኩት እዚህ አካባቢ ላይ ነው። Sell እዚህኛው ላይ ማድረግ ከፈለግኩኝ ይሄኛው execute የሚሆነው limit order ኤን ያስቀመጥኩበት እዚህ ጋር ነው። Then አሁን ይሄኛው ወጥቶ፣ ይሄኛው chart ወጥቶ የት እስከሚደርስ መጠበቅ ይጠበቅብኛል። ይችኛዋ ፊት ለፊት የምታዩዋትን candlestick አልፎ እዚህኛው execute ለመሆን እዚህ 885 መድረስ አለበት። ነገር ግን አሁን market ኡ volatile ስለሆነ already አሁን ይደርሳል። በቅርቡ 8821 ደርሷል እንደምትመለከቱት ነው። ይሄኛው limit order 8850 ላይ touch ሲያደርግ yes, ጨረሰ። አያችሁት? አሁን ሽጦታል። አሁን እኛ ተሽጧል። ይህንን ለማየት USDT ይሆናል ማለት ነው። You see, ስለዚህ አንደኛ limit order እንዴት buy ይደረጋል፣ limit order እንዴት sell ይደረጋል አሳየኋችሁ ማለት ነው። ይህን ከተረዳችሁ ደግሞ አሁንም አሳያችሁ ደግሞ በ buy እንዴት አድርጋችሁ በ market order መሸጥ እንደምትችሉ። ይሄ ነገር ለምን ይጠቅማችኋል? Still ለ Airdrop ኦች ሲወጡ መሸጥና መግዛትንም እዚሁ ላይ በዚህ አይነት system ነው የምሸጡትም የምገዙትም። ስለዚህ አሁን market order ላይ ካረግነው ደግሞ አሁን ባለው 8733 ሊሆን ይችላል። አሁን ባለው price በ48 USD Major ይግዛልኝ ብዬ አዘዝኩት። Then order placed ላይ አሁን Major ተገዝቷል ማለት ነው። እዚህ ጋር Major ገዛው። አያችሁት? Plus ነው ሆነ ምንድነው plus የሆነበት case ከነበረው price ስለጨመረ ማለት ነው። You see፣ አሁን ምን እናደርጋለን? እዚሁ ላይ እንዳለን በ sell ደግሞ በ market order እንዲሸጥ ከፈለግኩኝ በቀጥታ ይህን confirm አድረግና አሁን USDT ውን ወደ እዚህ ቀየርኩት ማለት ነው። You see፣ እንደዚህ እያደረጋችሁ trade ማድረግ ትችላላችሁ። ይሄ ምን ይባላል? Spot trade ይባላል። የፈለጋችሁትን token ነው። Token ኑን መቀየር ከፈለጋችሁም እዚህ ጋር መምጣት ይችን አንዴ click በማድረግ በ OKX ም በ Bybit ም በሁሉም በ Bitget ም ያለው ነገር ተመሳሳይ ስለሆነ ነው already ያሳዩ ያለሁት እንጂ፣ ነገር ግን እዚህ ጋር BTC አለ፣ Ethereum አለ፣ OKB፣ Solana፣ TON፣ የፈለጋችሁትን GOATS፣ Move አዲስ የመጡ ናቸው። እነዚህ list የተደረጉ ናቸው። So ይሄ ሁሉ token በቀጥታ እናንተ የፈለጋችሁትን እየገዛችሁ እየሸጣችሁ ትርፋችሁን እየሰራችሁ ገንዘብ generate ማድረግ ትችላላችሁ ማለት ነው። You see፣ አሁን እኔ በ sell ም በ buy ም አሳይቻችኋለሁ። ሌላ ደግሞ ከፈለጋችሁ TP እና SL የሚባል ነገር አለ። TP እና SL ማስቀመጥ ከፈለጋችሁ መጀመሪያ ላይ የምትፈልጉትን price condition አለ። እዚህ ጋር condition ኑ ማስቀመጥ ትችላላችሁ። Just አሁን ለምሳሌ TP እና SL ላይ ብዙ ጊዜ አልጠቀመውም። እኔ market ንና limit ን ነው ብዙ ጊዜ execute የማደርገው። ለምሳሌ እንደምታዩት እንግዲህ እዚህ ጋር USDT ን ሽጫለሁ ማለት ነው። Notcoin አለ። ለምሳሌ ይህንን መሸጥ ከፈለግኩም እንደዚሁ አይነት system ይጠቀማችሁ spot trade በዚህ መንገድ ማድረግ ትችላላችሁ። እዚህ ጋር አንድ tip ልንገራችሁ። Spot trade በምታደርጉበት ሰዓት ብዙ ጊዜ የምመክራችሁ በተለይ በተለይ የገዛችሁበት price TP እና SL ኡን ለማዘጋጀት ከፈለጋችሁ ብዙ ጊዜ market order ላይ ሳይሆን limit order ብታደርጉት መልካም ነው። የእናንተ research depend ብትሆኑ market ለምሳሌ market order ላይ ብዙ ጊዜ airdrop ኦችን እንደዛ ብሸጡ እኔ ለ tip ያክል እንደዛ ነግራችኋለሁ። ምክንያቱም market order ላይ ስታደርጉት በቀጥታ ቶሎ እንዲሸጥ ያደርገዋል። ያም እዛው ባለበት price ስለሆነ የሚሸጠው ማለት ነው። ነገር ግን ለረጅም ጊዜ ወይም የቀን day trader፣ scalp trader አሉ የሚባሉ አሉ፣ የተለያዩ trader ኦች አሉ። Then አሁን ለምሳሌ የዛሬው market 24 ሰዓት high የነበረው 0.9300 ላይ ነው። ስለዚህ አሁን እዚህ ጋር ገዝቼ 0.9300 ላይ ብሸጠው፣ ይህ ማለት trade የሚለው ላይ እንንካ። ከዛ በኋላ buy ብዬ በ market order አሁን እንግዛው፣ Major ን እንግዛና ላሳያችሁ። Major ን ገዛን። ከዛ በኋላ 0.9 something አሁን ያለበትን የ high price ነው እየነገርኳችሁ ያለው 9300። Okay፣ እዛ ድረስ touch አርጎ ነበረ 9300 you know። So አሁን ምናደርጋለሁ? Trade የሚለው ላይ መለስና sell ላይ አሁን ገዝቼ የለ Major ን market የሚለውን ተውና በ market ከገዛሁኝ በ limit order ለመሸጥ ከፈለግኩኝ እንደዚህ አድርጌ የምፈልገውን amount ከጻፍኩ በኋላ እዚህ ጋር 0.93 የ highest price ስለነበር እንደዚህ ያደርጋል። አንተ ተኙ ብፈልጉ ሌላ ስራ ስሩ፣ ምንም ይሁን 0.93 ላይ ይሄ market touch ካረገ still አንዲት candlestick እንኳ touch አርጋ ብትመለስ በቀጥታ እናንተ ትርፋችሁን ይዞላችሁ ይቀመጣል ማለት ነው። ይሄ ማለት እዚህ ጋር ያው 0.93 ልክ ይሄኛው candlestick ወጥቶ እዚህ እስከሚደርስ፣ you see፣ ይሄ ማለት ምን ለማለት ነው? እዚህ ጋር እንደምታዩት እዚህ ጋር አሁን ያለበት እዚህ ነው። ከዚህ አልፎ market ኡ እዚህ ጋር ልክ ሲደርስ እናንተ ያስቀመጣችሁበት ወጣ ገባም ብሎ ሊሆን ይችላል። እዛ ላይ ልክ touch አድርጎ አንዴ እንኳ ቢመለስ እዚህ ጋር በነበረ ሰዓት ላይ ሽጦ የእናንተን ትርፍ ይዞላችሁ ይወጣል ማለት ነው። በዚህ መንገድ spot trade በቀላሉ የትኛውም exchange ላይ ገብታችሁ trade እያደረጋችሁ ገንዘብ መስራት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት አጭር የ spot trading guide ቪዲዮ ይችን ትመስላለች። ቪዲዮን ከተመቻችሁ like እና ሀሳብ አስተያየት ካላችሁ comment ላይ፣ እንደዚሁም ለወዳጅ ዘመድ ጓደኞቻችሁ share ብታደርጉላችሁ ይጠቀሙበታል ብዬ አምናለሁ።